የዩክሬን ጦር በሩሲያ ኩርስክ ግዛት ቀድሞ ከያዘው ስፍራ 5 ኪሎ ሜትር ወደ ውስጥ ዘልቆ መግባቱ ሲነገር፣ የሩሲያ ጦር በበኩሉ በምስራቃዊ ዩክሬን ግዛት አዳዲስ ከተሞችን እየተቆጣጠረ ወደፊት መገስገሱን ቀጥሏል። በጦርነቱ የፊተኛው መስመር ትላንት አመሻሽ ብቻ በ89 የጦር ግንባሮች ትንቅንቁ ባየለበት በዚህ ወቅት የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሩሲያና የዩክሬን ጦርነት ልዩ መልእክተኛ ኬት ኬሎግ በዋሽንግተን ከዩክሬን አምባሳደር ኦክሳና ማርካሮቫ ጋር ተገናኝተው ጥልቅ ውይይት ማካሄዳቸው ተሰምተዋል። ውይይቱ በቀጣይ በአሜሪካ አሸማጋይነት ይካሄዳል ለሚባለው የድርድር ሂደትና ጦርነቱን ለማስቆም ለሚደረጉ ቀጣይ ውይይቶች በር ከፋች ይሆናል ተብሎም ተጠብቋል። እጅግ ተጠባቂ የሆነውን የትራምፕና የፑቲን የሁለትዮሽ ፊት ለፊት ግንኙነት ለማሳካት የሚደረገውንም ጥረት ጥሩ በሚባል ደረጃ ግስጋሴ እያሳየ መሆኑም በቀጠናው የሰላም አየርን ለማስፈን ተስፋን ያጫረ ሌላኛው ጉዳይ ሆኗል። ሁለቱ የዩክሬንና የአሜሪካ ከፍተኛ ሹማምንት በተኩስ አቁም ድርድሮች ላይ ጥልቅ ውይይት እንዳካሄዱ ሮይተርስ ዘገበ ሲሆን፣ ከትራምፕ መምጣት በኋላ የአሜሪካና የዩክሬን ግንኙነት ይሻክራል ተብሎ ሲጠበቅ የነበረውን ጉዳይ በጥቂቱም ያለሳለሰ ሆኖ ተገኝቷል። የቀድሞው የአሜሪካ ጦር ኃይል ጀኔራል አሁን የትራምፕ ልዩ መልእክተኛ ኬት ኬሎግ አስከፊውን የሩሲያ ዩክሬን ጦርነት በድርድር ለማስቆም ደፋ ቀና ማለታቸውን ተያይዘውታል። በፈረንጆቹ አቆጣጠር ከየካቲት 14 እስከ 16 በጀርመኗ ሙኒክ ከተማ በሚካሄደው የአውሮፓ የደህንነት ጉባኤ ላይ እንደሚሳተፉ ያስታወቁት ኬት ኬሎግ በጉባኤው ላይ የፕሬዝዳንት ትራምፕን ጦርነት የማስቆም እቅድ ይፋ ያደርጋሉም ተብሎ ይጠበቃል። ለሩሲያ ይወግናል በሚል ከወዲሁ እየተተቸ የሚገኘው የትራምፕ አስተዳደር የሰላም እቅድ ሩሲያ በብዙ እልህ አስጨራሽ ትግል የያዘቻቸውን የዩክሬን ምስራቃዊ አካባቢዎች ይዛ እንድትቆይ፣ ነገር ግን ወደፊትም ቢሆን የማጥቃት እርምጃዋን እንድታቆም፣ ዩክሬን ደግሞ በአንጻሩ የኔቶ አባልነት ጥያቄዋን ጨርሶ እንድትተወው የሚሉትን ሀሳቦች ያካትታል የሚሉ ግምቶችም ተበራክተዋል። ከአሜሪካ ጋር የጦርነቱን መቋጫ አስመልክቶ ንግግሮች እየተደረጉ መሆናቸውን ማረጋገጫ የሰጡት የክሬምሊኑ ቃል አቀባይ ድሚትሪ ፔስኮቭ በበኩላቸው ተስፋ ሰጪ ጅምሮች ቢኖሩም ለጊዜው ይፋ የምናደርገው መረጃ የለንም ሲሉ አስታውቀዋል። የድርድሩ ሂደት ስለሚገኝበት ደረጃም በጋዜጠኞች የተጠየቁት ፔስኮቭ በጣም ገንቢ ውይይቶች እየተካሄዱ ነው ከማለት በቀር ዝርዝር መረጃዎችን ከመስጠት ተቆጥበዋል። በአንጻሩ ሩሲያ ወደ ድርድር ለመምጣት ዝግጁ ካልሆነች ትራምፕ በፑቲን አስተዳደር ላይ የተጣሉትን ለቁጥር የሚታክቱ ከባባድ ማዕቀቦች በእጥፍ ለማሳደግ ማቀዳቸውን ልዩ መልእክተኛው ኬት ኬሎግ ነገሩኝ ሲል ኒውዮርክ ፖስት ዘግቧል። ከጦርነቱ ጋር ቀጥተኛ ግንኙነት ከሌላቸው ስፖርታዊ ውድድሮች መታገድን ሳይቀር በሩሲያ ላይ የተጣሉት ማዕቀቦች ሩሲያን የሚያዳክሙ ሳይሆኑ ይበልጥ እያፈረጠሟት መምጣታቸው የሚታመን ሲሆን፣ አሜሪካም ይህን ተከትሎ የአሁኑ አዲሱ ማዕቀቧ በሩሲያ የነዳጅና የኃይል ዘርፍ እንዲሁም የውጭ ንግድ ላይ ያነጣጠሩ ይሆናሉ ተብሎ ይጠብቋል። አሜሪካ በሩሲያ ላይ በእጅ አዙር የምታደርገው ወታደራዊ ግፊት የታሰበውን ያህል አዎንታዊ ውጤት አለማምጣቱን ያነሱት ኬሎግ ብርቱ ኢኮኖሚያዊና ዲፕሎማሲያዊ ጫናዎች ማድረግ አለብን ሲሉ ሩሲያን ማስጠንቀቃቸው በድርድር ሂደቱ ላይ መጥፎ ጥላ እንዳያጠላበት ሰግቷል። ሩሲያ ምንም እንኳን በአዲሱ የማዕቀብ እቅድ ላይ የሰነዘረችው ሀሳብ ባይኖርም አሁንም ጊዜያዊ መፍትሄዎችን አልፈልግም በሚለው ቁርጥ አቋሟ ቀጥላለች። ሞስኮ ዘላቂ የደህንነት ዋስትና የማይሰጠኝ ከሆነ በምንም አይነት የድርድር ጠረጴዛ ላይ አልገኝም ስትል የምትገልጸውን አቋሟን ጦርነቱን ለማቆም ያላትን ዳተኝነት የሚያሳይ ነው በሚል ዩክሬን ትቃወመዋለች። ይሁንና በቀጣይ ሳምንት በጀርመን ሙኒክ የትራምፕ አስተዳደር ይፋ ያደርገዋል ተብሎ የሚጠበቀው የድርድር እቅድ 3 ዓመቱን ሊደፍን የተቃረበውን ጦርነት ይቋጨዋል በሚል በተስፋ እየተጠበቀ የሚገኝ የመጨረሻው መፍትሄ ሆኗል። ፕሬዚዳንት ቭላዲሚር ፑቲን ከዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ጋር ድርድር ለማካሄድ ሕጋዊ ሰውነት የላቸውም ሲሉ ከፕሬዚዳንቱ ጋር ፊት ለፊት ለመገናኘት እቅድ እንደሌላቸው በተደጋጋሚ ሲገልጹ ይደመጣሉ። በዩክሬን ሕዝብ ከተሰጣቸው ሕጋዊ ስልጣን በላይ እየተጠቀሙ ነው ካሏቸው ዘለንስኪ ይልቅ ከሀገሪቱ ሌሎች ሹማምንቶች ጋር ለመምከር እንደሚሹም ነው የሚገልጹት። አዲሱ የትራምፕ አስተዳደርም በተወሰነ መልኩ የፑቲንን ሀሳብ ይጋራል። የትራምፕ ልዩ መልእክተኛው ኬት ኬሎግ በዩክሬን አዲስ ምርጫ መደረግ እንዳለበት አሳስበዋል። ኬሎግ ባሳለፍነው ሳምንት ከሮይተርስ ጋር በነበራቸው ቆይታ አሜሪካ ከተቻለ ከስምምነቱ በኋላ አሊያም በዓመቱ መጨረሻ ዩክሬን አዲስ ምርጫ እንድታደርግ እንደምትፈልግ ገልጸው ነበር። ይሁን እንጂ ዘለንስኪ በወታደራዊ አስተዳደር ላይ ያለች ምርጫ ማካሄድ አይታሰብም ሲሉ ሀሳቡን ውድቅ አድርገውታል። ይባስ ብሎ ፕሬዚዳንት ቮሎዲሚር ዘለንስኪ እያፈራረሷት ያሉትን ሀገራቸውን ዩክሬንን የሲቪል አስተዳደሩን ወደ ወታደራዊ አገዛዝ የሚቀይረውንና ያልተቋረጠ የሰራዊት ምልመላ የሚደረግበትን ሁለት ሰነዶች በማጽደቅ እስከ ወርሃ ግንቦት ለተጨማሪ 3 ወራት አራዝመዋል። ዘለንስኪ በወታደራዊ አስተዳደሩ ወይም martial law ለመቀጠል መወሰናቸው በቅርቡ የሰላም ስምምነት ይደረሳል በሚለው ጉዳይ ዙሪያ ያላቸው እምነት ዝቅተኛ መሆኑን ያሳየ ሆኗል እየተባለ ነው። ከዚህ ባለፈ ዘለንስኪ በሌላ ፕሬዚዳንት የሚተኩ ከሆነና ተተኪው ፕሬዚደንት የተለሳለሰ ዲፕሎማሲያዊ አቋም ካላቸው በሩሲያና ዩክሬን መካከል ያለውን ውጥረት በማርገብና ሩሲያ የምትፈልገውን በመስጠት ዩክሬን በጦርነቱ ውድ ዋጋ የከፈለችበትን መስዋዕትነት አመድ አፋሽ ያደርጋታል በሚል መሆኑም ይነገራል። ዘለንስኪ ቢያንስ ለቀጣዮቹ ጥቂት ወራት የዩክሬን ፕሬዝደንት ሆነው የሚቆዩ በመሆኑ ለድርድር የሚቀመጡትም እሳቸው ይሆናሉ መባሉ ለሩሲያ አልተዋጠላትም። ቆፍጣና የሩሲያ መሪ ቭላዲሚር ቭላዲሚሮቪች ፑቲንም ከዩክሬን በተለይም ከቀድሞ ኮሜዲያን የአሁኑ ፕሬዝደንት ቮሎዲሚር ዘለንስኪ ጋር ፊት ለፊት ለድርድር ለመቀመጥ ዝግጁ አለመሆናቸውን በአፈቀላጤያቸው በኩል ማስታወቃቸው አሁንም የጉዳዩን ውስብስብነት አመላካች ሆኗል። ይህ በእንዲህ እንዳለ ዩክሬንና ሩሲያ የዩክሬን ምድር አፈራርሰው ወደ አመድነት የሚቀይሩ፣ ዜጎችን ጨርቄን ማቄን ሳይሉ እራፊ ጨርቅ አንጠልጥለው እንዲሰደዱ፣ በሺዎች የሚቆጠሩ ወታደሮች በየስርቻው እንደ ቅጠል እየረገፉ እንዲቀጥሉ የሚያስገድዱ የጦርነት ፍልሚያዎችን ማካሄዳቸውን ቀጥሏል። በሩሲያም ሆነ በዩክሬን በኩል አዳዲስ መንደሮችን ከጠላት ለመንጠቅ የሚደረገው ግብግብም ከመቼውም ጊዜ በላይ ተጠናክሮ ቀጥሏል። የዩክሬን ጦር ቀድሞ በተቆጣጠረው የሩሲያ ኩርስክ ክልል አዲስ የማጥቃት ዘመቻ መክፈቱ ሲሰማ፣ አዳዲስ መንደሮችን ለመያዝ የሚደረገው ትንቅንቅም በዘመናዊ ታንኮችና መድፎች፣ የላቀ ቴክኖሎጂ በታጠቁ ድሮኖች ታግዞ የዩክሬን ምድር ማፈራረሱን ተያይዞታል። ዩክሬን የሩሲያ ኩርስክ አካባቢዎችን በእፍኟ ካስገባች በትላንትናው ዕለት 6 ወራትን ደፍናለች። ከወዳጅም ከጠላትም ጦርነቱን ለማቆም የተለያዩ የሰላም የድርድር ወሬዎች እየተሰሙ ባለበት በዚህ ወቅት ዩክሬን በኩርስክ ግዛት ጦሯን ወደፊት መግፋቷን ቀጥላለች። ዩክሬን በሩሲያ ላይ ሳታስበው የፈጸመችው ድንገተኛ ጥቃት በቀጣይ ይደረጋሉ ተብለው ለሚጠበቁ ድርድሮች ዋነኛ የመደራደሪያ ካርድ ይሆነኛል ብላ ተስፋ ያደረገችበት የኩርስክ ድል ይበልጥ ውጤታማ ፍሬ እንዲያስገኝ የድርድር ሂደቱ ተጀምሮ ስምምነት እስኪደረስ ተጨማሪ የሩሲያ መሬቶችን መቆጣጠር የሚያጠያይቅ ወሳኝ እርምጃ አድርጋ ትቆጥረዋለች። በዚህም በዩክሬን ጦር ስር በሚገኘው የሩሲያ ደቡብ ምስራቅ ስፍራ ሱድዛ ሁለት መንደሮችን ለመያዝ የሚደረገው ትንቅንቅ በአዲስ መልኩ ተፋፍሟል። የሩሲያው ፕሬዝደንት ቭላዲሚር ፑቲን በሩሲያ ኩርስክ ያለው የዩክሬን ጦር ግስጋሴ ፈታኝ መሆኑን ባይሸሽጉም ጦራቸው ጠንካራ የመከላከል እርምጃ እየወሰደ እንደሚገኝ ገልጸዋል። ከጂኦፖለቲካዊ፣ ታሪካዊና ሃይማኖታዊ አጀንዳዎች ጀርባ ያለው ውስብስብ የሴራ ጥልፍልፎች የዩክሬን ጦርነት መቋጫው እንዲርቅ ስለማድረጉ ይነገራል። ይሁን እንጂ ሩሲያ አሁንም ቢሆን ለጊዜያዊ የተኩስ አቁም ስምምነት በሯ ዝግ መሆኑን በውጭ ጉዳይ ሚኒስቴሯ ቃል አቀባይ ማሪያ ዛካሮቫ በኩል እወቁልኝ ብላለች። ሩሲያ እውነተኛ የሆነና ግጭቱ ዳግም የማያገረሽበትን ዋስትና የሚሰጥ ዘላቂ የሕግ ስምምነት እፈልጋለሁ ስትል ደጋግማ እየገለጸችም ትገኛለች። በዩክሬንም በኩል በአንድ ወቅት መሬታችንንም ቢሆን ቆርሰን እንሰጣለን፣ ብቻ ጦርነቱ ይቁምልን ሲሉ የነበሩት ዜሌንስኪ በሌላ ጊዜ ደግሞ የሩሲያን ጦር ሳንደመስስና ግዛታችንን ሳናስለቅቅ አንደራደርም ሲሉ እርስ በርሱ የሚጋጭ አስተያየቶችን ሲሰጡ መቆየታቸውም ይታወቃል። ነገር ግን ቀኝ እጇ የሆኑትን የቀድሞው ፕሬዚደንት ጆ ባይደን ተገርስሰው የትራምፕ አስተዳደር መምጣት በእጅጉ እንቅልፍ የነሳት ዩክሬንም ሆነች ፊታውራሪዋ ዜሌንስኪ በየትኛውም ድርድር ለመቀመጥ አሁን ዝግጁ መሆናቸውን እየገለጹ ነው። የድርድር ሂደቱ እንደታሰበው ቀላል ይሆናል ተብሎ ባይጠበቅም ባለፉት 3 ዓመታት በጨለማ ውስጥ ለቆዩት ዩክሬናውያን የሰላም ጮራ የሚፈነጥቅ መሆኑ እሙን ነው።